እንዴት እንደምንጠቀማቸው እናያለን። እና trigonometric ratio ዎችን የምንጠቀምባቸው ጥያቄዎች ብዙ አይነት ሊሆኑ ይችላሉ። ከነሱ ውስጥ ለምሳሌ መጽሐፋችን ላይ ያሉት ከነሱ ለመጀመሪያ ለምሳሌ የ side ኦቹ length ሁሉ ተሰጥቶ እና angle ኦቹም ስም ተሰጥቷቸው የአንድን angle sine፣ cosine ወይም tangent ፈልጉ ሊባል ይችላል። ይህ ቀጥተኛ ጥያቄ ማለት ነው። Side ኡ ተሰጥቷል፣ የ angle ኡን value ፈልጉ እንደማለት ሊባል ይችላል። ለምሳሌ የ angle A ን ፈልጉ ቢባል ለ angle A sine የሚሆነው ስንት ነው ቢባል፣ sine የሚባለው ተቃራኒ አቅጣጫ ያለውን opposite side ኡን በረጅሙ side ሳካፍል ነው አይደለም? Opposite over hypotenuse ስለሆነ sine ማለት እዚህ ሶስትን ወስጄ በአምስት አካፍላለሁ ማለት ነው። እና በቃ መልሴ 3/5 ቁጥር ነው። ቁልጭ ያለ ቁጥር ነው የሚመጣው። Variable ምንም የለበትም፣ x ም የለበትም፣ y ምናምን ምንም የለበትም። ቁጥር ብቻ ነው የሚመጣው። እና የዚህ angle value የዚህ angle የ angle A sine 3/5 ሆኖ ተገኘ ማለት ነው። ምክንያቱም ከፊት ለፊት ያለው side ሶስት ነው፣ ትልቁ side ደግሞ አምስት ነው ርዝመቱ ስለተባለ። በዚሁ መልክ ሄደን cosine ኑንም መፈለግ እንችላለን። የአንድ angle cosine ደግሞ የሚወሰነው ከ angle ኡ አጠገብ ባለው side እና ከዚህ side ማለት ነው ከ A አጠገብ ያለው side አራት አራት ይሄኛው side ማለት ነው። ይሄኛው side እና ይሄኛው side በትልቁ side ሲካፈል የሚሰጠውን ቁጥር በማየት ነው የአንድን angle cosine የምንወስነው። ስለዚህ 4/5 እናገኛለን ማለት ነው። አራትን ከላይ ወስጄ ታች ደግሞ በአምስት አካፍል እንደማለት ነው። Adjacent over hypotenuse እንደማለት ነው። በተመሳሳይ እንደዚህ ወስጄ tangent ን መፈለግ እችላለሁ ለ angle A። ለ angle A tangent የፈለግኩ እንደሆነ tangent የሚባለው opposite በ adjacent ሲካፈል ማለት ነው። በ adjacent ሲካፈል ስለሆነ opposite ኡ ሶስት ነው። የ angle A opposite ከ angle A ፊት ለፊት ያለው side ማለት ነው። ርዝመቱ ሶስት ነው። አጠገቡ ያለው side ደግሞ ርዝመቱ አራት ነው። ስለዚህ tangent of A 3/4 ይሆናል ማለት ነው። እና በዚህ መልክ የአንዱን angle ሶስቱንም value ዎች ያገኘው ማለት ነው። Sine ንም cosine ንም tangent ንም አገኘው ሶስቱም angle ኦች ሶስቱም side ኦች ስለተሰጡ። ይህ እንግዲህ አንድ አይነት አጠያየቅ ነው። ሌላኛው አይነት አጠያየቅ ደግሞ ሁለተኛው አይነት አጠያየቅ ደግሞ ደስ ያለውን angle መርጦ የዚህ angle cosine value 1/2 ነው ይለኛል። ስለዚህ በዚህ መሰረት cosine value 1/2 ከሆነ sine ኑ ስንት ይሆናል ይለኛል። Cosine ኑን ነግሮኝ sine ኑን ይጠብቃል ማለት ነው። እንደዚህ ሲሆን ነገሮችን ለመሳል ብዙ ጊዜ እንደዚህ ጂኦሜትሪ ጥያቄ ሲመጣ ነገሮችን መሳል ትንሽ ነገሩን ያቀለዋል እና እንደዚህ ስናገኝ ለመሳል ብንሞክር ትንሽ concept ኡን ያጠራዋል። የቅድሙ አይነት ስዕል ብሰራ ተመሳሳይ እንደዚሁ በቃ ቅድም እንዳልኩት ABC ብል መቀየር ይቻላል አስፈለገ ግዴታም አይደለም። እና አሁን እዚህ ጋር የማውቀው ነገር cosine 1/2 እንደሆነ ተሰጥቶኛል። Cosine ደግሞ adjacent over hypotenuse መሆኑን አውቃለሁ በ definition ኑ መሰረት ማለት ነው። ስለዚህ adjacent side አንድ ነው፣ hypotenuse side ሁለት ነው እያለኝ ነው እንደማለት ነው። በሌላ አባባል ይሄ ደግሞ ከማን አንጻር ነው? ከ angle A አንጻር። Angle A አጠገብ ያለው side አንድ ነው። የ triangle ኡ side ደግሞ Hypotenuse ደግሞ ሁለት ነው እያለኝ ነው ማለት ነው። እና አሁን ይሄኛው አንድ መሆኑን አውቃለሁ፣ ይሄኛው ሁለት መሆኑን አውቃለሁ። ግን sine ን ለማግኘት opposite side ኡን ማወቅ አለብኝ። Opposite side ኡ ስንት እንደሆነ አላውቅም። ይሄ side ማለት ነው። አንድ opposite ኡን ካገኘሁ በኋላ sine ማለት opposite over hypotenuse ነው ብዬ አገኛለሁ። መልሴን ግን opposite ኡን ለማግኘት ጥያቄው እዚህ ጋር። ታዲያ እንዲህ ሲሆን Pythagoras theorem መጠቀም እንችላለን። Triangle ኣችን right angle ስለሆነ ይኸውም እንዴት ነው? የአንደኛውን ትንሽ side ኣችንን length እናውቃለን። አንድ square ሲደመር ይሄኛው side የማናውቀው side ማለት ነው። Opposite side ልበለው እና opposite side square ሁለቱ ሲደመሩ የትልቁን side square ይሰጣሉ እንደማለት ነው። Pythagoras theorem በሚለው መሰረት ማለት ነው። እና እንደዚህ አድርገን አንድ ሲደመር opposite side square እኩል ይሆናል አራት እናገኛለን። ወደሚቀጥለው page ላይ ወስደው opposite side square እኩል ይሆናል አራት ሲቀነስ አንድ ማለት እንችላለን ለማለት ነው። ይቺን አንድ ወደዚህ ወስጄ opposite side square ሶስት ሆነ ማለት ነው። ስለዚህ opposite side የሶስት square root ሆኖ ይቀመጣል ማለት ነው። ያው ከዚህ በላይ ሊቃለልኝ አልቻለም፣ ግን ቢያንስ የ opposite side ን length አውቄያለሁ። ርዝመቱ square root of ሶስት መሆኑን አውቄያለሁ። እና እዚህ ጋር መጥቼ አሁን square root of ሶስት ብዬ መጻፍ እችላለሁ ማለት ነው። እና የረዳኝ ሁለት ነገሮች ስዕሉን መሳል እና ስዕሉን መሳል cosine adjacent over hypotenuse መሆኑን ማወቅ እና ሶስተኛው ደግሞ Pythagoras theorem ን ማወቅ ማለት ነው። Pythagoras theorem ን ስጠቀም opposite side የርዝመቱን አገኘሁት። አንዴ ደግሞ opposite side ን ካገኘው sine ማለት sine of A ማለት opposite ከ A አንጻር ያለው opposite side እና hypotenuse ኡ ተካፍለው የሚሰጡት ነው ብለናል። Opposite side ኣችን square root of ሶስት፣ hypotenuse ኣችን ደግሞ ረጅሙ side ሁለት ስለሆነ እንደዚህ አድርገን አካፍለን አገኘን ማለት ነው። እና ጥያቄያችን የሰጠን cosine ን ነበር። ከ cosine ተነስተን sine ጋር ደርሰናል እንደማለት ነው።